በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምንሰነበታችሁ፣ የእግዚአብሔር የአምላካችን ስም ብሩክ ይሁን። ይህ የተሃድሶ ሙግት ፕሮግራማችን ነው። በየሳምንቱ ማክሰኞ ተሃድሷዊ ሙግታችንን ትምህርታችንን የምናቀርብበት ክፍለ ጊዜ ነው። ባለፉት ተከታታይ ሳምንታቶች በርካታ ነገሮችን ቁም ነገሮችን በዚህ ክፍለ ጊዜ እንደተጠቀማችሁ ተስፋ እናደርጋለን። ለሌሎችም like እና share በማድረግ አገልግሎታችንን እንድታስፋፉ፣ እንድታጠናክሩ እና ደግሞ እንድትደግፉ ጥሪ ማቅረብ እፈልጋለሁ። በዚህ አጋጣሚ የዛሬው ፕሮግራማችን ከመጽሐፈ መሳፍንት እንነሳለን። ትምህርታችን የጌዲዮን ጸምር ማን ነው የሚል ነው። እንግዲህ ተሐድሶ የእግዚአብሔር ቃል ይከበር፣ የእግዚአብሔር ቃል ስልጣን ይከበር። እኛ የእግዚአብሔርን ቃል ወደ ፈለገን መንገድ አንለጥጠው፣ አንምራው፣ በእግዚአብሔር ቃል ታዛዦች እንሁን የሚል መርህ ነው ያለን። ስለዚህ ዛሬ አንድ ክፍል እወስድና ትንሽ እሷን እንመለከታለን። መጽሐፈ መሳፍንት ምዕራፍ 6 እግዚአብሔር አምላክ ጌዲዮንን ለእስራኤል እንዳስነሳ እንመለከታለን። ሚዲያማውያን እስራኤላውያንን ባስጨነቁ ጊዜ እግዚአብሔር ከጌዲዮን ጋር በመሆን እግዚአብሔር ጌዲዮንን አስነስቶ እስራኤልን እንዳሳረፈ ያው በተደጋጋሚ ሲነገር ወይም ሲሰበክ ሰማላችሁ። ጌዲዮንን እግዚአብሔር ባስነሳበት ሰዓት የተለያዩ ምልክቶችን ለጌዲዮን ሰጥቶታል። ያም እግዚአብሔር ከጌዲዮን ጋር እንደሆነ ምስክርነት የሰጠበት ሁኔታ ነው። 36 ላይ እንደዚህ ይላል፣ ጌዲዮንም እግዚአብሔርን እንደተናገርህ የእስራኤል ልጆች በእኔ ልጅ ታድን እንደሆነ እነሆ በአውድማው ላይ የተባዘተ የበግ ጠጉር አኖራለሁ። በጠጉሩ ብቻ ላይ ጠል ቢሆን በምድሩም ሁሉ ደረቅ ቢሆን እንደተናገርህ የእስራኤል ልጆች በእኔ እጅ እንድታድናቸው አውቃለሁ አለ። እኔን ካስነሳሃኝ አንድ ነገር ምልክት ስጠኝ። እኔም ማደርገው ላይ የተባዘተው በግ ጠጉሩ ላይ ጠል ካለ በሱ ዙሪያ ላይ ደግሞ የብስ ከሆነ እውነትም እግዚአብሔር አንተ በእኔ እስራኤልን ልታድን መጥተሃል፣ ያ ካልሆነ ግን ትክክል አይደለም አለው። ምልክት ነው እየፈለገ ያለው ጌዲዮን ከእግዚአብሔር ዘንድ። ከዛም እንዲሁ ሆነ። በነጋው ማልዶ ተነሳ፣ ጠጉሩንም ጨመቀው። ከጠጉሩም የጨመቀው ጠል ቆሬ ሙሉ ውሃ ሆነ ማለት እንደ ጤዛ ማለት ነው። ይሄ አንድ ምልክት ነው። ጌዲዮንም እግዚአብሔር እኔ ይህንን አንድ ጊዜ ስናገር አትቆጣኝ፣ እኔ ይህንን አንድ ጊዜ በጠጉር እባክህ ልፈትን፣ አሁንም በጠጉሩ ብቻ ላይ ደረቅ ይሁን፣ በምድሩም ሁሉ ላይ ጠል ይሁን አለው። ይህም ምልክት ነው የፈለገው። ሌላ እግዚአብሔርም በዚያች ሌሊት እንዲህ አደረገ። በጠጉሩም ብቻ ላይ ደረቅ ነበረ፣ በምድሩም ሁሉ ላይ ጠል ነበረ ይላል መጽሐፈ መሳፍንት 6 ከቁጥር 39 እስከ 40 ያለውን አንብቡ። እንግዲህ ይሄ ጠል በደራሲያን አስተምህሮ ማን ነው? ጠል ውሃው ማለት ነው። በአጭር ቃል ጤዛው ልበለው ለእኛ እንዲገባ እግዚአብሔር ለጌዲዮን የሰጠው ምልክት ያ ጤዛው ጠል የምንለው በቤተ ክርስቲያናችን አዋልድ መጻሕፍት እንደዚህ የሚል እናገኛለን። ጸምር ዘጌዲዮን የሚል እናገኛለን። ቅዳሴ ማርያም ነው ይሄ። ጸምር ምን ዘጌዲዮን፣ የጌዲዮን ጸምር አንቺ ነሽ የሚል ነው። ተመልከቱ እንግዲህ ቤተ ክርስቲያናችን ሁሉን ነገር ለማን? ለማርያም። ለምሳሌ ባለፈው ሳምንት ላይ ሐውልተ ስም ዘኢያሱ የሚለውን አሳይቻችኋለሁ ከቅዳሴ ማርያም። የኢያሱ ሐውልት ማርያም ናት የሚል ትምህርት አሳይቻችኋለሁ። እያንዳንዱን ትምህርት ወደ ኋላ ሂዳችሁ የዩቱብ ድረገጽን ስትመለከቱ ማርያም ናት ያልተባለችው የለችም። አሁን ደግሞ ማርያም በዘመነ መሳፍንት ምን ሁና መጣች? ጠል ሁና መጣች ማለት ነው። ጸምር ዘጌዲዮን፣ የጌዲዮን ጸምር አንቺ ነሽ። ተመልከቱ። ሁሉን ማርያም ማድረግ ይቻላል ወይ? አይቻልም። አንደኛ መጽሐፍ ቅዱስ አይልም። መጽሐፍ ቅዱስ በየትኛውም ክፍል ላይ ማርያምን ጸምር ዘጌዲዮን ብሏት አያውቅም። እንደ ቅዳሴ ማርያም አይነት መጻሕፍቶች ግን የጌዲዮን ጸምር ወይም ጠል ማርያም ናት ብለው ይናገራሉ። እንደገና ይሄ ጸምር የሚሉትን ደግሞ በእኛ ቤተ ክርስቲያን አተረጓጓም ይሄ የተባዘተ የበግ ጠጉር እንደማለት ነው። የተባዘተ የበግ ጠጉር ተመልከቱ። እንዴት ማርያም የበግ ጠጉር ትሆናለች? እንዴት ጤዛ ትሆናለች? የተባዘተ ጠጉር ማርያም ናት ማለት ስህተት አይሆንም ወይ? ያ ክፍል የሚናገረው በጌዲዮንና በእግዚአብሔር መካከል ያለውን ምስክርነት እንጂ በማርያምና በጌዲዮን መካከል ያለ ምስክርነት አይደለም። እግዚአብሔር አምላክ ጌዲዮንን መስፍን አድርጎ ሲያስነሳው፣ እግዚአብሔር ጌዲዮንን እንዳስነሳው ምልክት፣ እስራኤልንም ሊታደግ እንደመጣ ከሚዲያማውያን ምልክት እንዲሆን የተሰጠ እንጂ በማርያምና በጌዲዮን መካከል ያለ ምልክትም እንኳን አይደለም። ይሄ ብቻ አይደለም። አንቺ ነሽ ማለት በራሱ ምንድን ነው? ኑፋቄ ነው፣ ክህደትም ነው። በእግዚአብሔር ቃል ላይ መጨመር ወይም መቀነስ ምን ይሆናል? ስህተት ይሆናል። ሁለተኛው እዚህ ዛሬ ልነግራችሁ የምፈልገው የሳሙኤል የቅባት ቀንድ ማርያም ናት የሚል እናገኛለን። እንግዲህ ነቢዩ ሳሙኤልን እናንተ ታውቁታላችሁ። ነቢዩ ሳሙኤል ታላቅ የእግዚአብሔር ሰው ነው። ሳኦልን የቀባ ነው። ዳዊትን የቀባ ነው። ይህ ነቢይ ከዳን እስከ ቤርሳቤህ ድረስ ታላቅ ነቢይ እንደሆነ የታወቀ ነቢይ ነው። በእርሱ ስም አንደኛ ሳሙኤልና ሁለተኛ ሳሙኤል በእኛ ቤተ ክርስቲያን መጽሐፈ ነገሥት ነው የምትላቸው መጻሕፍቶች አሉ። መጽሐፍ ቅዱስ ላይ እንደዚህ የሚል አለ። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔር መንፈስ ከዚያ ቀን ጀምሮ በዳዊት ላይ በኃይል መጣ። ሳሙኤልም ተነስቶ ወደ አርማቴም ሄደ ይላል። ሳሙኤል ነቢይ ስለሆነ ሳኦልንና ዳዊትን ቀብቷል። ቅባ ዘይት አለው። ይሄ የዳዊት ምንድን ነው የሚለው? የቅባት ቀንድ ዘይቱ የሚያዝበት ቀንዱ ማርያም ናት የሚል ትምህርት በቤተ ክርስቲያናችን አለ። ሙዳየ እፍረት ወቀርነ ቅብ ዘሳሙኤል። ተመልከቱ፣ የሳሙኤል የቅባቱ ቀንድ መያዣው እኮ ነው፣ ዕቃው ማለት ነው። ማርያም የሳሙኤል የቅባት ቀንድ መያዣ ናት ይላል። እንግዲህ በጌዴዎን ዘመን ጸምር ሁናለች። በሳሙኤል ዘመን ደግሞ ማርያም ምን ሁናለች? ቀንድ ሁናለች ማለት ነው። የምን ቀንድ? የቅባት ቀንድ ናት ይላል። ሙዳየ እፍረት ወቀርነ ቅብ ዘሳሙኤል፣ የሽቱ ሙዳይ፣ የሽቱ ሙዳይ ወይም የዕጣን ሙዳይ። ሙዳይ ታውቃላችሁ፣ ዕጣን የሚቀመጥበት ማለት ነው። የዛ የዕጣኑ ሙዳይ አንቺ ነሽ። ወቀርነ ቅብ ዘሳሙኤል፣ የሳሙኤል የቅባቱ ቀንድ አንቺ ነሽ ይላል ማለት ነው። ይሄ በጣም ስህተት ነው። ምክንያቱም ቤተ ክርስቲያናችን እንዲህ አይነት ትምህርት ልታስተናግድ አይገባም። ማለት ማርያምን ማርያም ማለት በቂ ነው። ደጋግሜ እንደምናገረው ወላዲተ አምላክ፣ የአምላክ እናት፣ የጌታዬ እናት፣ የመድኃኒቴ እናት፣ የቤዛዬ እናት ማለት በቂ ነው፣ በቂ ነው። ንጽሕት፣ ቅድስት፣ ብፅዕት እንደተጻፈ ድንግል ማርያምን ማክበር በቂ ነው። አንድ ጊዜ የጌዲዮን ጸምር፣ ሌላ ጊዜ የዕጣን ሙዳይ፣ ሌላ ጊዜ የቅባት ቀንድ፣ ጠርሙስ ማለት ነው። በዚህ ዘመን ቢተረጎም ቀንድ የሚለውን ጠርሙስ ልንለው እንችላለን። ምክንያቱም ዘይት በጠርሙስ ስለሚያዝ ማለት የዛን ዘመን ብዙ ጠርሙስ ላይኖር ይችላል። ነገሮች ሁሉ በቀንድ ይያዛሉ። ስለዚህ ቤተ ክርስቲያናችን እንዲህ አይነት ትምህርት አላት። መጽሐፍ ቅዱስ ላይ የሌለ፣ መጽሐፍ ቅዱስ ላይ የሌለ ሁሉን አምጥቶ ማርያም ማድረግ ማርያም። እንግዲህ ይህንም ፕሮግራም የምትከታተሉ ወንድሞቻችን ወደ ሐመረ ወንጌል ዘኢትዮጵያ የዩቲዩብ ድረገጻችን ገባ ብላችሁ በሰፊው እንዲህ አይነት ትምህርቶች እንዳሏ በቤተ ክርስቲያናችን ላይ ማየት ትችላላችሁ።
ይህ የተሃድሶ ሙግት ፕሮግራማችን ነው። ማርያም የቅባት ቀንድ አይደለችም። ማርያም የሽቱ ሙዳይ ወይም ዕቃ አይደለችም። ማርያም የጌዲዮን ጸምር አይደለችም። ማርያም ወላዲተ አምላክ ናት። አምላክን በስጋ የወለደች፣ ቃልን በስጋ የወለደች፣ ወልደ አብን በስጋ የወለደች ንጽሕት ቅድስት ብፅዕት ናት። እዛ ዘመን ላይ ማርያም ሙዳይ አልሆነችም። እዛ ዘመን ላይ ማርያም ቀንድ አልሆነችም። እንግዲህ ከለስ ላድርግላችሁና በአብርሃም ዘመን ዋሻ እርሻ፣ በይስሐቅ ዘመን ይስሐቅ የተሰዋበት ተራራ፣ በያዕቆብ ዘመን መሰላል፣ በሙሴ ዘመን ኮሬብ፣ በሙሴ ዘመን ጽላት፣ መቅደስ፣ ታቦት፣ በአሮን በትረ አሮን እየተባለች ማርያም በተለያዩ ዘመናት በተለያየ መልክ፣ በተለያየ ቅርጽ፣ በተለያየ ቁስ እንደተገለጠች አድርጎ ማየት ስህተትም ኑፋቄም ነው። ሌላው መጽሐፍ ቅዱስን መበረዝ ነው፣ መበረዝ ነው። ቀርነ ቅብ የቅባት ቀንድ ከከብት ነው የሚሰራው። ከበሬ ሊሆን ይችላል፣ ከላም ሊሆን ይችላል፣ ወይም ከዱር ቀንድ ካላቸው ከዱር እንስሳት ሊሰራ ይችላል። የዝሆን ቀንድ ነው የሚባለው፣ ለዛ ሊሆን ይችላል። የተለያየ ቀንድ ሊሆን ይችላል። ቀንዱ ምን እንደሆነ አልተነገረም። ዝሮ ዝሮ ማርያም የሳሙኤል የቅባት ቀንድ አይደለችም የሚለውን እንድትመለከቱ ነው። የእግዚአብሔር አምላካችን ስም ቡሩክ ይሁን። ወስብሐት ለእግዚአብሔር። ይህንን አገልግሎት like ና share በማድረግ እንድታገዙን ጥሪ ማቅረብ ፈልጋለሁ። እግዚአብሔር አምላክ ይባርካችሁ።
የኢትዮጵያ ቤተ ክርስቲያን በቃለ ወንጌል ታድሳ ማየትን መሪ ራእዩ አድርጎ የተነሳው ሐመረ ወንጌል ዘኢትዮጵያ ይህን ራእዩን እውን ለማድረግ ከእግዚአብሔር ዘንድ ከሆናችሁ፣ አብራችሁ በሙሉ መሰጠት ከራእዩ ጎን ከቆማችሁ ወንድሞችና እህቶች ጋር በጌታ ጸጋ በመትጋት አሁን ያለበት ደረጃ ላይ ደርሷል።
የተሃድሶ አገልግሎትን ጠንካራና ጉልበታማ እንዲሆን የተነሳበትን ራዕይና ተልእኮ ተፈጽሞ ለማየት ብዙ ክርስቲያኖች፣ ቅዱሳን ወንድሞች ወገኖቻችን ስትደግፉ ኑራችኋል። ስለደገፋችሁም ነው አሁን የሆነውን ሁኖ ያየን።